ማውራት ያለብህ
አውራ እዚህ።
ኧረ ችግር
በሽማግሌ ፊት ነው።
ችግር የለውም አውራ።
እኔ ምንም የለብኝም። በቃ እኔ እኮ አሁንም
ስለዚህ እልክ ብቻ ነው እንትን ሲላቸው የነበረው ማለት ሁለታቸው።
ያው እና ብዙ ነገር ደብቃኝ ስለነበር ተናድጄ ነው በቃ።
ኧረ ለምን አንቺም አትደብቂ፣ አንተም አትደብቅ። ፈጣሪ አምላክ እሺ ይበላችሁ።
አሜን።
እና እድሜና ጤና ይስጣችሁ።
አሜን።
ሀብት ምንም አይሰራም። ሀብት ደግሞ ከጤና ጋር ነው። ጤናም ሀብትም አንድ ላይ ይስጣችሁ።
አሜን።
ተባረኩ። እሺ ታከብሪኛለሽ፣ ክበሪ።
አሜን።
አይ እኔ ብዙም ቂምም አልያዝኩብሽም። የሆነ ነገር አርገዋቸው አርጋት ነው ያልኩት። የምናገረውም ሰው ግራ ገባኝ። ሁሉም አላቅም አላቅም ነው እና ስለዚህ አንተም ክበር። እሺ ማለት ልጄ አክብር።
አሜን። አሜን።
ልጅ መውለድ አይቀርም እኮ።
አዎ።
ክበሩ።
አሜን።
ከዚህ የበለጠ እኔም ደግሞ በሰላም የመጣሁበት ነገር ተሳክቶልኝ ወደ ቤቴ ለመሄድ ያብቃኝ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ ውድ ወዳጆቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንደ እኔ ተስፋ የቆረጣችሁ፣ በመካከል የተናደዳችሁ፣ አንዳንድ ነገሮች ያሳዘናችሁ፣ ሁለቱ በሚያደርጉት ፉክክርና በሚያደርጉት ነገሮች ሁሉ ያዘናችሁ፣ እንደ እኔ ልባችሁ የተሰበረ፣ እኔ ደህና ነው እንኳን ተብሎ ሲነገረኝ እነዚህ ልጆች prank ነው፣ ችግር የለውም፣ ምንም ችግር የለም፣ ይታረቃሉ፣ የሚታረቁበት አይነት ቆይ ሁሉ ነገር ይስተካከላል የሚባል ነገር ሁሉ እኮ ሰምቼ ራሱ እኮ ነው እኔ ሰምቻለሁ እኮ፣ ሰምቼ ነገሮች ሁሉ እንደሚስተካከሉ ሁሉ ሰምቼ፣ ግን የማያቸው እዚህ ጋር አሁን reality የምናየው ነገር በጣም ሲያሳዝነኝ ስለነበረ በጣም የሚያደክም ነገሮች ነበሩና እንኳን አላምንም። በቃ ዛሬ ደህና ሁንና አዎ ይስተካከላል በቃ ብዬ እንትንልና ነገ ደግሞ ሲመጣ የማየው ነገር እንትን እያለ ነው። ሊስተካከል የሚችሉ ነገሮች እንደሆኑ እኮ እየሰማው ራሱ በጣም ነበር በቃ ተስፋ የሚያስቆርጠኝ። ግን እግዚአብሔር ይመስገን በጣም ስለምንወዳቸው ሁላችሁም እኔ ጋር መታችሁ ተስፋ የቆረጣችሁ ያዘናችሁ በ comment በቃ እንደ ልባችሁ ሁሉ በጣም አውቃችኋለሁ። እዚህ ውስጥ ለእኔ comment የምትሰጡኝ ሰዎች እግዚአብሔር ይባርካችሁ። እንኳን ደስ አላችሁ። የሰውን ደስታ ስለምትፈልጉና ደግሞ የሰው ደስታ ስለሚያስደስታችሁ እግዚአብሔር ባልጠበቃችሁት መንገድ ያስደስታችሁ። በቃ surprise ያርጋችሁ። በቃ እግዚአብሔር የሰውን ደስታ እንደምትፈልጉ የእናንተን የልብ መሻት ሁሉ ይስጣችሁ። በእውነት ሰውን ከመውደድ ከፍቅራችሁን አይቼበታለሁ። እኔ ትንሽም ቢሆን ያለኝ የሚከታተሉኝ ሰዎች የምትሰጡትን አስተያየት ስለማይ ስለምታዳምጡኝ በጣም ደግሞ በቲክቶክ ውስጥ አንዳንዴ ስገባ በጣም ለነሱ ፍቅር ያላቸው ብዙ ሰዎች ብዙዎች ናቸው የሚወዷቸው። አላያችሁም? አሁን የብሩኬ እናት የሆኑ መነኩሴ ትልቅ ሴትዮ መጥተው ለመጸለይ መሰለኝ እንግዲህ ፎቶቸውን ስጡ። እንዲህ ነው የምንጨነቀው። እኔ ራሴ እኮ በርሬ ብሄድ ሁሉ አልኩኝ። አሁን ብዙ ጊዜ ሀይሚ የምደግፋት ምንድነው ሴት ስለሆነች እዛ ጋር የምትሰማቃቸው ነገሮችም ስላሉ እዛ ጋር ደግሞ ወታ የምትሰቃየው ስቃይ በቃ በሴትነት ያሁን በሷ እድሜ ብሆንስ እና ያሳለፍኩትን ነገሮች ሁሉ ያሳለፉ የማቃቸው ሰዎች ሁሉ ህይወት ይመጣብኛል ላይ እዛ ጋር ሲሰዳደቡ እዛ ጋር ያ እንደዛ ሲፎካከሩ በቃ ውስጧ ጭንቀቷ ምኗ ሁሌ ስለሚመጣ ሁሉ ነገሩ ስለሚመጣብኝ ነው እንጂ ገና ሲጀመር እኔ አሁን ነገሮች ይስተካከሉ የሚባል ነገር ደርሶ የነበረ ግን ምንም እኔ እምነት የለኝም። በቃ ሁሌ ኧረ እባክሽ ኧረ እባካችሁ ምናምን ነው የምለው በቃ። እና ግን ደስ ይላል። በዚህ አጋጣሚ እንኳን ደስ አለን ሁላችንም። ያው የሁሉም ሰው ልፋት ነው። በተለይ እነሱን የሚወዱ የማዳም ቅመሞች የጨረቃ family ዎች በየቲክታክ የሚያደርጉት ለነሱ የሚሰጡት ምክር በእውነት እኔ እንደውም ድሮ ቲክቶክ ምናምን አልገባም ነበር፣ አላቅም ነበር። አሁን ቪዲዮ መስራት ስጀምርና ጓደኛዬ ነች እንደውም እንድገባና እንዳዳምጥ መንቀቃ አሁን ሱስ ሆነብኝ። ጊዜ ሳገኝ በቃ ጆሮዬ ላይ አድርጌ እረፍት ላይ ስሆንም አዳምጣለሁ። በቃ የሚያደርጉት ልፋት፣ እነሱን አንድ ለማድረግ የሚሰጡት ምክር፣ የሚሰጡት ሀሳብ እንዴት ደስ ይላል። በቃ የሁሉም ልፋትና የሁሉም ጸሎት እነሱ አንድ ላይ እንዲሆኑ ነው። እኛ ሴቶች ሆነን የሀይሚንም ጉዳት ብናይ እኮ ብሩክን ጠልተን አይደለም። እኔ ጠልቼው አላቅም።
መቼም አልጠላውም። እሷ የምትወደውን ሁሉ እንወዳለን። ስንወድ ሁለቱንም ነው ወድጄ የገባሁትን ላያቸው የምገባው አንድ ላይ መሆናቸው ነው። ግን በሚያደርጉት ነገር በተለይ ሴት ምናምን እንደዚህ ሲያመጣ ያው ሰውን ትቆጡት የለ ትመክሩት የለ የምትወዱትን ሰው ነው እኮ የሽፍንፍን ብሎ ማለፍ እኔ አልወድም። የተሸፋፍኖ ሰው አሁን አንድ ሰው ሸፋፍኖ እኔን ከወደደኝ እኔ ወደደኝ አለ። ግን ገነት ይህንን አጥፍተሻል እንደዚህ እንደዚህ አይነት ጥፋት አለኝ ስትለኝ ጓደኛዬ በቃ ወዳታለሁ። የዛን ጊዜ በቃ ይህንን አስተካኪ፣ ይህን ነገር አልወደድኩትም፣ በቃ እንደዛ ነው እንጂ የምንናገረው። ሁለቱንም ልጆች በጣም እንወዳቸዋለን። በዚህ አጋጣሚ ደግሞ የብሩኬ እናት በጣም ነው የምወዳቸው፣ በጣም ነው የሚያሳዝኑት። እግዚአብሔር ምሕረቱን ያውርድላቸው። ለሕክምና ነው የመጡት። ዶክተሩ እግዚአብሔር ይሁንላቸው፣ እግዚአብሔር ይዳብሳቸው እና የሚሄዱበትን ሐኪም ቤት በአጠቃላይ ዶክተሮቹን ሁሉ እጅ እግዚአብሔር ይቆጣጠር፣ እግዚአብሔር ይራራላቸው ነው ምለው። ሕክምና ኢትዮጵያ ውስጥ ስለሚያስፈራኝ ነው እንደዛ ምለውና ምን እግዚአብሔር በሰላም ተፈውሰው በጣም ቀና ሴትዮ የአራት ልጆች እናት እውነት ጀግና ሴት ነች። እሱ ሲያወራ ነው የምሰማው፣ ልጆች ሁሉ ሲያወሩና ደግሞ አባትየው ከሕፃንነታቸው ሞተው እንደዚህ በኢትዮጵያ ኑሮ አራት ወንድ ልጆች ማሳደግ በጣም ከባድ ነው እውነት። እኔ ስለማውቀው ነው። በቤተሰብ አጋጣሚ በቤተሰብ ውስጥ ተፈጥሮ በቃ እንደዚህ ከማውቀው ህይወት የተነሳ በጣም ጀግና ነች። ጀግና ጀግና ልጅ ነው የወለደችው። ስርዓት ያላቸው ልጆች ናቸው። እኛ ስንቆጣቸውም የነበረው ለምንድን ነው ሄዳችሁ ሚዲያ ላይ የወጣችሁ እንትን ከምትሉ እነዚህ ልጆች ሄዳችሁ ለምን አታስታርቁልንም ነው። Prank ም ሊሆን ይችላል። ሀይሚዬም እንግዲህ ፈተና እየፈተነች ሊሆን ይችላል በተደረገው prank ተንተርሳ፣ እሷ ደግሞ ብዙ ርቀት ሄደች። ርቀቱ ደግሞ ምናመጣ የተለያየ ችግር እያመጣ ነው በህይወታቸው ላይ የሄደው። ያው ጠላቶቻቸውን ሁሉ አሸንፈው አሉ። ሀይሚዬን እርግጥ አድርገው የሰደቡ ሰዎች ግን ዛሬ እንዴት ምንድን ነው የሚናገሩት? እኛ ምክር ነው፣ እኔ በበኩሌ ምክር ነው የምሰጠው። እንደኔም አሉ YouTuber ኦች ጥሩ ምክር ለሁለቱ የሚሰጡ። ብሩክ ሲያጠፋ ብሩክ አጥፍተሃል፣ ይሄ ትክክል አይደለም። በቃ እኔ አሁን የሀይሚዬን profile ነው ቲክቶክ ውስጥ ያለው። ያ ማለት ብሩክን ጠላው ማለት አይደለም። በቃ እኔ ፈለግኩኝ አደረግኩት። የእሷ የሆነውን ነገር ሁሉ እወዳለሁኝ። ብሩክንም እወዳለሁ። አብሬ ነው የወደድኳቸው ሁለቱንም አንድ ላይ እንዲሆኑ ትልቅ ምኞት ነው ያለኝ። እግዚአብሔርም ዘላ መጨረሻቸውን ያሳየን። እንደው እንደዚሁ በሚዲያ ላይ ያየናቸው እንደወደድናቸው ከፍታ ቦታ ላይ ደርሰው እንደው መልካም ነገሮቻቸውን በቃ ያሰቡት ቦታ ደርሰው ወይኔ እነዚህ ልጆች እንደው ስንደግፋቸው ስንመክራቸው ጥሩ ነገር ስንመኝላቸው እዚህ ቦታ ደረሱ ለማየት በህይወት እያለን እውነት ያብቃን። እኔ በቃ እንደ ልጆች እኔ እንዴት ልግለጽላቸው፣ በቃ እንደ ታላቅ እህት ምናምን ሆኜ ነው የማያቸው። በቃ ልክ እንደማውቃቸው የቅርብ በቃ ዝምድና እንዳለኝ አይነት ነገር ነው ውስጤ። እዚህ ጋር ብዙ ማውጣት እና ባልናገር ማውጥቼ ማለት ነው። እና እንዲሁ እንደዛ እርግጥ አርገው ፎቶዋን እየዘቀዘቁ ሙልጭ አርገው የሰደቧት ዛሬ ምን ትሉ? ብዙዎቹ እኮ አይለያዩም እነዚህ ልጆች ኧረ ተው እያሉ ሲመክሯቸው የነበሩ ልጆች ዛሬ ምንድን ነው መልሳቸው? የብሩክ ጠበቃ ነኝ የእንትና ጠበቃ ነኝ እያላችሁ ፎቶ እየዘቀዘቃችሁ ይችን ትንሽ ልጅ እርግጥ እንዳትሸጥ እንዳትለወጥ አድርጋ መሰድባት። በተለይ እኔ አንዳንዴ ይለቀቃል ዩቱብ ላይ ወይ ሰው share ያደርግልኛል ያለው በጣም ነው ማለቅሰው፣ በጣም ነው ማዝነው። እንዴ ሰው ሚዲያ ላይ አጠፋ አይደል? ባጠፋው ልክ በሰራው ልክ የሰው ገበና እያወጡ የሰው ውሸት እየተዋሸ ለምንድን ነው ሰው የሚሰደበው? እና ያን ነገር ሁሉ እኔ ታዝቤያለሁ የሰውን ህይወት። ዛሬ ሙሽዬ እግዚአብሔር ትልቅ እድሜና ጤና ይስጣት። ሚፍታም እግዚአብሔር ይስጠው፣ እግዚአብሔር ይባርከው። የእሱንም የልቡ መሻት እግዚአብሔር ይፈጽምለት። እሱ ይሄንን ሰርቷል። እግዚአብሔር ደግሞ የእሱን ታሪክ የእሱን ስራ እግዚአብሔር ከኋላ ይስራለት። በቃ እኔ እንደዚህ ነው የምለው እና እግዚአብሔር ይስጠው ለኛ መልካም አስቦ ወደ ሚዲያ ፊት ለፊት እናታችንንም አንጥቶ ልጆቻችንንም አንጥቶልን እንዲስማሙ ከኋላም ጨርሰው ሊሆን ይችላል ነገሩን፣ ግን ሚዲያ ፊት አምጥቶ ስላስደሰተን ነገሮችን ሁሉ በቃ ተሸንፈው በቃ ተከድነው ወደ ሰላም እንዲመጡ ስላደረጋቸው እግዚአብሔር ይስጠው። የቀረውን ነገር ደግሞ እነሱ ከካሜራ ጀርባ ቁጭ ብለው ይወያዩበታል፣ ያወሩበታል፣ ይመካከሩበታል። በቃ እኔ እንደው የመጨረሻቸው ሆነ ብዬ በጣም ጭንቀት ውስጥ እንትን እያልኩ ራሱ እኔ በቃ አላምንም። በቃ ራሴ በቃ ጭንቅላቴ ሊፈርስ ነበር አንዳንዴ የሚደርሰው እንቅልፍ ሁሉ እስከ ማጣት ነበር የደረስኩበት። ምክንያቱም ሚዲያ ላይ የምናያቸው የሚለዋወጡት እንዲህ ተለዋውጠው ቃላት አያውቁም። ኧረ ገንዬ ምን ሆነሻል? እንደው ምንም ችግር የለም እያሉኝ ራሱ እኔ ምንም በቃ እዛ ጋር ነው የማየውን ነው በቃ እንትን እምለውና መጨረሻቸውን ያሳምርልን ነው ምለው። ለእናትየውም እድሜና ጤና ይስጣቸው፣ ለእናታችንም በሰላም ሕክምናቸውን ጨርሰው በሰላም ይሄዱ። ሀይሚና ብሩኬም ዛሬ ደግሞ እንዲሁ በሰላም መጥተዋል። ከትምህርቶቻቸው አሁን ካሳለፉት ነገር ትምህርት ይውሰዱ። ምን ትምህርት እላለሁኝ? ከትምህርቶቻቸው ለምን እላለሁኝ? ካሳለፉት ስህተት ከህይወታቸው ላይ ጥሩ ትምህርት ወስደው ለወደፊቱ ይሄን ያህል ረጅም ሂደት የሄዱበትን ነገር ተምረውበት ለወደፊቱ በሰላም በጤናማ ሁኔታ እንዲኖሩ ነው የምመኝላቸው። ምክንያቱም ትንሽ prank የነበረችዋን ትልቅ ሆና ነው ዛሬ ጦሶ ሲሄዱ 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 እዚህ ደረጃ የደረሱት። እና ያው በህይወታችሁ ከአንድ ነገር ማለፉ ጥሩ ነው፣ ትምህርት ሰጥቷችሁ ያልፋል። ሁላችንም እዚህ ጋር ስንደርስ በህይወታችን ምንም ነገር ሳናሳልፍ እዚህ አልደረስንም። ስለዚህ በየህይወታቸው መካከል በምህራፉ መካከል ባሳለፉት በየሁሉም ጊዜያቸው ያሳለፏቸው በመሀላቸው የመጣው ነገር ትምህርት ሆኗቸው ይለፍ ነው የምለው። እንደሚማሩበት አሁን ተረጋግተው ሲቀመጡ ቁጭ ብለው ሲያወሩ እንደሚማሩበት እርግጠኛ ነኝ ብዬ ነው የማስበው። ምክንያቱም በሁለቱም ልቦች መካከል ፍቅር ካለ ያው እንደማይለያዩ አውቀናል። ሁሉም አይለያዩም እያለ ነበር የሚፎክረው። እግዚአብሔር ዛሬ መልካም ዜና ስላሰማን ስላስደሰተን እግዚአብሔር።